ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ በጣም ጠቃሚ ሀሳብ አነሳለሁ። በተለይ በጣም በአስቸጋሪነቱ ከባድ ህመምን ከሚያስከትሉ የበሽታ አይነቶች መካከል የጥርስ በሽታ አንደኛውና ዋነኛው ነው። በጣም ከባድ የሆነ ህመም ያለው፣ መቆጣጠር የማትችሉት አይነት እጅግ በጣም ከባድ ህመም ከሚያስከትሉ በሽታዎች መካከል የጥርስ በሽታ አንደኛው ነው። በተለይ የጥርስ ችግር ያጋጠማችሁ ሰዎች፣ ጥርስ በሽታ አጋጥሟችሁ የምታውቁ ሰዎች ይሄ ነገር ትረዳላችሁ። በጣም ከባድ የሆነ፣ እጅግ በጣም ለመቆጣጠር የማይቻል፣ ከየትኛውም አይነት በላይ ከባድ ህመም፣ ህመሙ ሙሉ ሰውነታቸውን እስከሚቆጣጠር ድረስ ከባድ ሁኔታን ማስከተል ከሚችሉ በሽታዎች መካከል የጥርስ ህመም አንደኛው ነው። ስለዚህ በዛሬ ቪዲዮ ላይ የጥርስ መበለዝን፣ ከባድ የሆነ ድድ አካባቢ ላይ ወይም ደግሞ እዚህ ድዳችን አካባቢ ላይ መቦርቦርን፣ ድዳችን አካባቢ ላይ ወደፊት የህመም አይነት የመጠስጠስ፣ ሌሎች አይነት ህመሞችን ሊያስከትሉ ከሚችሉ፣ ከዛም ባለፈ ደግሞ ከባድ የሆነ የአፍ ሽታን ሊያስከትሉ የሚችሉ ስድስት ምግቦችን እናያለን። እነዚህ ምግቦች ሙሉ በሙሉ አትመገቡ ማለት አይደለም። እነዚህ የምጠቅሳቸው ምግቦች ለጤናችሁ እጅግ በጣም መሰረታዊ ምግቦችንም ያካተተ ምግብ ነው። ግን እነዚህ ምግቦች ስንመገብ በምን አይነት መንገድ መመገብ አለብን? እነዚህ ምግቦች ከተመገብን በኋላ ማድረግ ያለብን ጥንቃቄዎች ምንድን ናቸው? እነሱን እናያለን። አንድ የምንመገበው ምግብ ሌላ ጎንዮሽ ጉዳት ማስከተል የለበትም። በአንድ ድንጋይ ሁለት ወፍ የምንለውን አይነት ሁኔታዎች ለማስኬድ መሞከር መልካም ነው። እነዚህ ምግቦች በጣም ለጤናችሁ መሰረታዊ ጥቅም አላቸው፣ በጣም ጥሩ ናቸው። ከዛ ባለፈ ግን የጥርስ በሽታን ሳያስከትሉ እንዴት ነው እነዚህ ምግቦች መጠቀም የምንችለው? በዛሬ ቪዲዮ ላይ እናያለን። ካለበለዛ ግን እነዚህ ምግቦች ተደጋጋሚ እነዚህ ምግቦች መጠቀም በጊዜ ሂደት ወይ የጥርስ መቦርቦርን ሊያስከትል ይችላል፣ የጥርስ መበለዝ ሊያስከትል ይችላል፣ ከባድ የሆነ የአፍ ሽታ ሊያስከትል ይችላል። ያ ከፍ ሲል ከባድ የሆነ ከቁጥጥር ከፍ ያለ የጥርስ በሽታንም ሊያስከትል ይችላል። ከባድ መጠስጠስ ያለው የመቦርቦር ስሜትን ሊያስከትል ይችላል። ስለዚህ እነዚህ ምግቦች እናያለን። እነዚህ ምግቦች እነማን ናቸው? በዛሬ ቪዲዮ ላይ የምናየው ይሆናል። እነዚህ ምግቦች በጥንቃቄ መመገብ ያስፈልጋል። ቅድም እንዳልኩት ግን እነዚህ ምግቦች ጥቅም የላቸውም ማለት አይደለም። በጣም መሰረታዊ ጥቅም ያላቸው ምግቦችን ያካተተ ስለሆነ ጥንቃቄ ማድረግ ነው የሚያስፈልገው። እነዚህ ምግቦች ከተመገብን በኋላ ለጥርሳችን መጠበቅ ያለበት ጥንቃቄዎች ምንድን ናቸው? በዋነኝነት የምናተኩረው ለጥርሳችን ውበት ላይ ብቻ ሳይሆን ጤና ላይ ነው። ከመንጣት ባለፈ ከመንጣት ጀርባ ከባድ መሰረታዊ ችግር የሚፈጥሩ የጥርስ ችግሮች አሉ። እነሱን እንዴት አድርገን ማስቀረት እንችላለን የሚለውን ነው የምናየው ማለት ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ ለሚነሱ፣ በተለይ ትዳር ውስጥ ለሚፈጠሩ ወሲባዊ ችግሮች፣ የጤና ችግሮች፣ ስነ አእምሯዊ ከፍቅር ጋር በተገናኘ ለሚነሱ ሀሳቦች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። የመጀመሪያው ሻይ ነው። ብዙ ጊዜ ተናግሬያለሁ። ሻይ በጣም ጥሩ ነው። ሻይ መሰረታዊ ጥቅም አለው። በተለይ ስለ አረንጓዴ ሻይ አይተናል። ክብደትን ለመቀነስ ከሚረዱ ሁኔታዎች መካከል አረንጓዴ ሻይ አንዱ ነው ብለናል። ከዛ ባለፈ ግን ሻይ መሰረታዊ ጥቅሞችን ለሰውነታችን ሊሰጠን ይችላል። የማነቃቃት ባህሪ ያለው፣ ሰውነታችን ላይ ሌሎች ለቆዳችን ሳይቀር የሚሰጣቸው ጥቅሞች አሉ። ከዛ ውጭ ግን ሻይ ራሱን የቻለ ጥርስ ላይ ችግር ሊፈጥር ይችላል። ምክንያቱም ሻይ ውስጥ tannin ብለን የምንጠራው chemical compound አለ። ይሄ tannin ብለን የምንጠራው chemical compound ማንኛውም አይነት እጽዋት ውስጥ ሊገኝ የሚችል ነው። ይሄ tannin ብለን የምንጠራው chemical compound ዋነኛው ስራው እነዚህ እጽዋቶች አንድ ጣዕም እንዲኖራቸው፣ ለምሳሌ በሻይ ደረጃ ስንመጣ ሻይ የመምረር ጣዕም አለው። ያ ጣዕም ሻይ እንዲኖረው፣ ከዛ ባለፈ ሻይ የራሱን የቻለ ቀለም አለው። ያን ቀለም እንዲይዝ የሚረዳ chemical compound ነው። አንድ ሰው ሻይን ከመጠን በላይ በሚጠቀምበት ጊዜ እና ሻይን ከተጠቀመ በኋላ የሚከተሉትን ጥንቃቄዎች በማያደርግበት ጊዜ ይሄኛው tannin ብለን የምንጠራው chemical compound ጥርሳችን ላይ በመጠራቀም በጊዜ ሂደት ጥርስ ለመበለዝ፣ ጥርስን ወደ ቢጫ አይነት ቀለም ለመቀየር ችግር ሊያስከትል ይችላል። ይሄ ወደ ቢጫ አይነት የመቀየር ቀለም ችግር ወይም ደግሞ ጥርሳችን ወደ ቢጫ መቀየር አይነት ሁኔታዎች ቶሎ ጥርሳችንን የማሳጠብ ሁኔታዎችን ካልተገበርን ወይም ደግሞ ሌሎች ጥንቃቄዎችን ካላደረግን በጊዜ ሂደት ከፍ ላለ ወደ ነበረበት ወደ ነጭ መመለስ የማይቻልበት ደረጃን ሊያስከትል ይችላል። ከዛ በተጨማሪ እንደውም አንዳንድ ጊዜ አንዳንድ ሰዎች ሻይን በባዶ ሆዳቸው በሚጠጡበት ጊዜ የማቅለሽለሽ፣ የማስታወክ ስሜት ሊሰማቸው ይችላል። ይሄን የሚያደርገው tannin ብለን የምንጠራው ሻይ ውስጥ ያለው chemical compound ነው። ስለዚህ አንድ ሰው ሻይን የመጠቀም ልምድ ካለው፣ ጠዋት ጠዋት ላይ ሁለት ብርጭቆ ወይም ደግሞ ከሰዓት ላይ ሊሆን ይችላል፣ በቀን ውስጥ የመጠቀም ልምድ ካለው የሚከተሉትን ጥንቃቄዎች ማድረግ ያስፈልጋል። አንደኛው ሻይ ከጠጣችሁ በኋላ መጉመጥመጥ ብትችሉ በውሃ ብቻ ሳይሆን ጥርሳችሁን ለመጉመጥመጥ የሚረዷችሁ ራሳቸውን የቻሉ Teeth ን wash ለማድረግ የምንጠቀማቸው የተለያዩ powder ኦች፣ ኬሚካሎች አሉ። ወይም ደግሞ ጤናማ የሆኑ ጥርስን ለማጽዳት የምንጠቀማቸው፣ ከዛም ባለፈ በፈሳሽ ይዘት ያሉም ጥርስን ከዚህ ከመጉመጥመጥ ጋር በተገናኘ መጠቀም የምንችላቸው ሂደቶች አሉ። እነዚህ አብዛኛዎቹ፣ almost አብዛኛዎቹ በውስጣቸው ይሄኛው ጥርስ cavity ዎችን የሚጎዳ ingredient የላቸውም። አብዛኛዎቹ ጥቅማቸው እንደውም ጥርስ አካባቢ ላይ ጥርስን ለመቦርቦር ወይም ደግሞ teeth cavity ብለን የምንጠራቸውን እነሱ ችግሮች እንዳይከሰቱ የማድረግ አቅም አላቸው። እነዚህም በምንጉመጠመጥበት ጊዜ አላስፈላጊ ባክቴሪያዎችን፣ አላስፈላጊ ከምግብ ሊሆን ይችላል፣ ከምንጠቀማቸው ነገሮች የቀሩትን particle ኦች ከውስጥ የማውጣት ስራን ይሰራሉ። ስለዚህ እነዚህን powder ኦች መጠቀም መልካም ነው። ብትችሉ በ powder ም በፈሳሽም አላቸው። እነዚህን መጠቀም የመጀመሪያው አማራጭ እሱ ነው፣ ለመጉመጥመጥ ማለት ነው። ከዛ ውጪ እሱ ምርጫ ከሌለ እንኳን ውሃን መጠቀምና መጉመጥመጥ ያስፈልጋል። ከዛ በተጨማሪ ግን ጥርስን መቦረሽ ያስፈልጋል። ስለዚህ ጠዋት ላይ፣ ማታ ላይ ወይም ደግሞ continuously ጠዋት ሊሆን ይችላል፣ በየቀኑ ሻይ መጠቀም ልምድ ያላችሁ ሰዎች ብትችሉ ጥርሳችሁን መጉመጥመጥ ያስፈልጋል ከተጠቀማችሁ በኋላ። በጣም ከፍ ሲል ደግሞ በጣም ውጤታማ የሆኑ teeth powder ኦች አሉ፣ በ powder ደረጃ ያሉ፣ በፈሳሽ ደረጃም ያሉ፣ እነሱን መጠቀምና በመጉመጥመጥ የቀሩትን እነዚህ ከዚህ ከ tannin ጋር በተገናኘ ያሉትን ኬሚካሎች ከጥርሳችሁ ላይ ለማስወገድ መሞከር መልካም ነው። አሁን ሻይን አትጠቀሙ ሳይሆን አሁን የጠቀስኳቸውን ጥንቃቄዎች ማድረግ ግን ለጥርሳችሁ ጤንነት በጣም መሰረታዊ ነው። ካለበለዚያ ግን የተደጋገመ የተደጋገመ ሻይ መጠቀም፣ በተለይ ደግሞ ሻይን ስትጠቀሙ በጣም ባይጠቁር መልካም ነው። በጣም በጠቆረ ቁጥር ከፍተኛ የሆነ የ tannin መጠን ስለሚኖረው ችግሩ በዛው ልክ ከፍ ይላል። ስለዚህ light የሆነ ሻይ መጠቀም፣ ከዛ ባለፈ ቅድም የጠቀስኩትን ጥንቃቄዎች ማድረግ ያስፈልጋል። ሌላኛው ከዚህ ባለፈ ዳቦ ነው። ዳቦ አንደኛ በተለይ ጥርስ መቦርቦርን ከሚያስከትሉ ምግብ አይነቶች መካከል ዋነኛው ነው። ምክንያቱም ዳቦ በውስጡ refined carb አለው ወይም refined carbohydrate አለው። Refined carbohydrate ከካርቦሃይድሬት ባለፈ የስኳር ይዘት አላቸው። የስኳር ይዘቶች በዋነኝነት ጥርስ መቦርቦርን ወይም ደግሞ የ gum ብለን የምንጠራው የድድ መቦርቦርን ከሚያስከትሉ ingredient ኦች ወይም ደግሞ ከሚያስከትሉ ምግብ ይዘቶች መካከል ስኳር ይዘት ያላቸው ምግቦች አንደኛ ናቸው። ዳቦ ቅድም እንዳልኩት ከፍተኛ የሆነ refined carbohydrate አለው። Refined carbohydrate ስንል በውስጡ ስኳር ይዘትም የያዘ ነው እያልን ነው። እንደዚህ አይነት ሁኔታዎች ለጥርስ መቦርቦር ሊያስከትል ይችላል። ስለዚህ ዳቦ የምትጠቀሙ ሰዎች ጥንቃቄ ማድረግ ያስፈልጋል። ዳቦ በየቀኑ የምትጠቀሙ ሰዎች ቅድም ሻይ በምትጠቀሙበት ጊዜ ማድረግ ያለባችሁ ጥንቃቄ ማድረግ ያስፈልጋል። ብትችሉ ጠዋትና ማታ ጥርሳችሁ መቦረሽ ያስፈልጋል። ከዛ ውጭ ግን ብትችሉ ደግሞ ዳቦ ከተጠቀማችሁ በኋላ በቻላችሁ አቅም ቅድም የጠቀስኳቸውን ጥርስን ለመጉመጥመጥ የሚረዱ አንዳንድ product ኦችን መጠቀም፣ ጤናማ የሆኑ product ኦች አሉ። ቅድም እንዳልኩት መጉመጥመጥ ባለፈ ጥርሳችሁ አካባቢ ሊፈጠሩ የሚችሉ cavity ዎችን እንኳን fight የማድረግ አቅም ያላቸው እነዚህ powder ኦች ስላሉ፣ teeth powder ኦች ስላሉ እነሱን መጠቀም ያስፈልጋል። ከዛ ባለፈ ግን በተቻላችሁ አቅም ጥርሳችሁ መቦረሽ ያስፈልጋል። ዳቦ በተደጋጋሚና ብዙ ጊዜ የምትጠቀሙ ሰዎች ከዚህ ከጥርስ መቦርቦር ጋር በተገናኘ ለሚፈጠር ችግር እንዳትጋለጡ ይህን ጥንቃቄ ማድረግ ያስፈልጋል። ሌላኛው dried fruit ብለን የምንጠራቸው ናቸው። Dried fruit ምንለው የውሃ ይዘታቸው ወይ በተፈጥሯዊ መንገድ በፀሐይ ወይም ደግሞ የተለያዩ dehydrate የሆኑ specific የሆኑ dehydrate ኦችን በመጠቀም፣ ማድረቂያዎችን በመጠቀም አድርቀን የምንጠቀማቸው fruit ኦች ናቸው። ለምሳሌ አንደኛው ከነዚህ መካከል date ብለን የምንጠራው ወይም ደግሞ ቴምር ብለን የምንጠራው አለ፣ apple አለ። ከዚህ በፊት ተናግሬያለሁ። ቴምር በጣም ጠቃሚና እጅግ በጣም መሰረታዊ ጥቅም የሚሰጠን የምግብ አይነት፣ የፍራፍሬ አይነት ነው፣ የ fruit አይነት ነው። ከዛ ውጭ ግን ይሄኛውን ቴምር በምንጠቀምበት ጊዜ በጣም ጥንቃቄ ማድረግ ያስፈልጋል። ምክንያቱም እነዚህ dried fruit ኦች በውስጣቸው ከፍተኛውን የስኳር መጠን አላቸው። ይህ ስኳር መጠን በጊዜ ሂደት ከባድ ችግር ሊያስከትል ይችላል። ቅድም ብያለሁ። በዋነኝነት የጥርስ መቦርቦርን፣ የዚህኛው የድድ መቦርቦርን ከሚያስከትሉ የምግብ አይነቶች መካከል ስኳር አንደኛው ነው። ስለዚህ በተቻላችሁ አቅም ቴምርን ከተጠቀማችሁ በኋላ ውሃ መጠቀም ያስፈልጋል። ለመጉመጥመጥ ውሃ መጠቀም ያስፈልጋል። ድዳችሁ አካባቢ ላይ እነዚህ particle ኦች መቅረት የለባቸውም። ልክ ቴምር ከተጠቀማችሁ በኋላ በውሃ መጉመጥመጥ፣ ከዛ በተጨማሪ ከቻላችሁ ግን ቅድም የጠቀስኳቸውን ጥርሳችንን ለማጠብ የሚረዱንን አንዳንድ product ኦች መጠቀም ደግሞ በጣም መልካም ነው። በተለያየ ቦታ ማግኘት ትችላላችሁ። ሕክምና ባለሙያዎች ጋር፣ መድኃኒት ቤት በመሄድ ለጥርስ መጉመጥመጥ የሚረዷችሁን የተለያዩ product ኦች መግዛት ትችላላችሁ። እነዚህን product ኦች አዘውትሮ መጠቀም ያስፈልጋል። በተቻላችሁ አቅም እነዚህን fruit ኦች ከተጠቀማችሁ በኋላ በተቻላችሁ አቅም እነዚህ ድዳችሁን ለማጽዳት የራሳችሁን አስተዋጽኦ ማድረግ እጅግ በጣም ያስፈልጋል። ካለበለዚያ በጊዜ ሂደት ሊፈጠር ለሚችል እዚህ ድድ አካባቢ ላይ ሊፈጠር ለሚችል መቦርቦር በማስከተል ከባድ ህመምን ሊያስከትል ይችላል።
ሌላኛው tomato ነው። በተለይ በጣም acidic ከሆኑ እነዚህ ለምግብ ማብሰል ከምንጠቀማቸው ሂደቶች መካከል tomato አንደኛው ነው። ከፍተኛውን የአሲድ ይዘት አለው። በተለይ አሲድ በሚሆንበት ጊዜ መጀመሪያው ችግሩ ምንድን ነው? ጥርሳችን አካባቢ ላይ enamel ብለን የምንጠራው፣ በተለይ ጥርሳችንን ከላይ የሚሸፍንልን enamel ብለን የምንጠራው የ covering አይነት አለ። ይሄኛው ዋና ስራው ምንድን ነው? አንደኛ ለጥርሳችን ጤንነት መሰረታዊ ጥቅም አለው። እንደ መስታወት ያገለግላል። ጥርስ አካባቢ ላይ ሊፈጠሩ ለሚችሉ መሸረፎች፣ መቦርቦሮች የራሱን አስተዋጽኦ ያደርጋል። ይህ አሲድ ይሄኛውን enamel ብለን የምንጠራውን covering ካስወገደው በጣም በቀላሉ ጥርስ ላይ ለመቦርቦር፣ ባክቴሪያዎች በቀላሉ እንዲጠራቀሙ፣ ጥርስ እንዲሸረፍ የማድረግ ስራዎችን ይሰራል። ስለዚህ ቲማቲም የምትጠቀሙ ሰዎች በሶስት መልክ ሊሆን ይችላል። ቲማቲም በጥሬ ሊሆን ይችላል። የምትጠቀሙ ሰዎች በተቻላችሁ አቅም ቅድም የጠቀስኳቸውን ጥርሳችሁን ለመጉመጥመጥ የሚረዷችሁን product ኦች መጠቀም፣ ጥርሳችሁን አዘውትራችሁ መቦረሽ ያስፈልጋል። ካለበለዚያ ግን ሳትፈልጉ ለጥርስ በሽታ ልትጋለጡ ትችላላችሁ። ቲማቲም መሰረታዊ ጥቅም እንዳለው እናውቃለን። በብዙ አይነት መንገድ መጠቀም እንችላለን። ቅድም የጠቀስኩትን ጥንቃቄ ማድረግ ግን ያስፈልጋል። ቲማቲምን አዘውትራችሁ የምትጠቀሙ ሰዎች ጥርሳችሁን መቦረሽ አትዘንጉ። ቲማቲምን በጥሬ የምትመገቡ ሰዎች ካላችሁም ደግሞ በተቻላችሁ አቅም ጥርሳችሁን ለማጽዳት፣ ለማጠብ የራሳችሁን ጥረት ማድረግ ያስፈልጋል። ሌላኛው ብርቱካን ነው። ብርቱካን በተለይ ቅድም ብያለሁ ከፍተኛውን አሲድ ይዘት አለው። በተለይ የ citric acid ይዘት አለው። Citric acid በጣም ከፍተኛ ችግር ሊፈጥር ይችላል። ቅድም የጠቀስኩት enamel ን በቀላሉ ከጥርሳችን ላይ ሊያስወግድ ይችላል። እሱ ከተወገደ በቀላሉ ጥርስ ላይ መሸረፍ፣ ጥርስ ላይ መቦርቦር የመሳሰሉ ችግሮች በቀላሉ ሊፈጠሩ ይችላሉ። ብርቱካንን መጠቀም ጥሩ ነው። ከፍተኛ ቫይታሚን ሲ ይዘት አለው። ከዛ ውጭ ግን moderate በሆነ መንገድ ነው ብርቱካንን መጠቀም የሚያስፈልገው። ከዛ ውጭ ቅድም የጠቀስኩትን ጥንቃቄዎች ማድረግን በጣም ያስፈልጋል። ሌላኛው ቺፕስ ነው። በተለይ ቺፕስ ከፍተኛውን የ starch መጠን አለው። ይሄ starch በቀላሉ ወደ ስኳር በመቀየር፣ ወደ sugar breakdown በመሆን ቅድም እንደጠቀስኩት ድዳችን አካባቢ ላይ በመጠራቀም በቀላሉ cavity ን ወይም ደግሞ ድድ አካባቢ መቦርቦርን ሊያስከትል ይችላል። ከዛ በኋላ አስቸጋሪ ሊሆን ይችላል። እነዚህን የምትመገቡ ሰዎች በተቻላችሁ አቅም ጥርሳችሁን መጉመጥመጥ ያስፈልጋል። ጥርሳችሁን መታጠብ ያስፈልጋል፣ ማጽዳት ያስፈልጋል። ውሃን አዘውትራችሁ መጠቀም ያስፈልጋል። ካለበለዚያ ግን ሳትፈልጉ እነዚህ ምግቦች ጠቃሚ ሆነው ሳለ ግን ሳትፈልጉ ለጥርስ በሽታዎች ልትጋለጡ ስለምትችሉ እነዚህ ምግቦች አዘውትራችሁ የምትመገቡ ሰዎች ቅድም የጠቀስኩትን ጥንቃቄ ማድረግ ያስፈልጋል። አንድ፣ በተቻላችሁ አቅም ጥርሳችሁን ጠዋት ማታ ማጽዳት። ሁለት፣ እነዚህን ነገሮች ከተጠቀማችሁ በኋላ የተለያዩ ጥርሳችሁን ለማጠብ ወይም ደግሞ ከተመገባችሁ በኋላ ለመጉመጥመጥ የምትጠቀሟቸውን product ኦች መጠቀም፣ ውሃን አዘውትሮ መጠቀም። በውሃም እኮ መጉመጥመጥ ይቻላል፣ ግን በተቻላችሁ አቅም እነዚህን product ኦች መጠቀም ነው የተሻለ ነገሮችን ይፈጥርላችኋል ማለት ነው። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።